አዲስና ወቅታዊ ባንክ በምስረታ ላይ የቤት ባለቤት የመሆንና ሀብት የመፍጠር ጉዞ በገንዘብ እጥረት ምክንያት ህልም ሆኖ እንዳይቀር የሚያግዝ አለኝታ እየመጣ ነው። ኦቪድ ቤቶች ባንክ አክሲዮን ማህበር ከብሔራዊ ባንክ ፍቃድ በማግኘት የቤት መግዣና መስሪያ ብድር አቅርቦትን በማቃለልና ሌሎች ባንክ አገልግሎቶችን በመስጠት ለባለ አክሲዮኖች ጠቀም ያለና ዘላቂ ትርፍ የሚያስገኝ ባንክ። መግዛት የሚቻለው የአክሲዮን መነሻ ከ200 ሺህ ብር ጀምሮ ነው። የአክሲዮኑ 25% በቅድሚያ ይከፈላል። አክሲዮኖቹ በኢትዮጵያ ንግድ ባንክ፣ በዘመን ባንክ፣ በህብረት ባንክ፣ በአማራ ባንክ፣ በዳሽን ባንክ፣ በፀሐይ ባንክ፣ በወጋገን ባንክ፣ በኦሮሚያ ኮርፖሬቲቭ ባንክና በአቢሲኒያ ባንኮች በመሸጥ ላይ ነው። ለተጨማሪ መረጃ አትላስ ፕላቲኒየም ፕላዛ አራተኛ ፎቅ ይምጡ ወይም በስልክ ቁጥር 0904 15 14 11 ይደውሉ ወይም www.ovidbetochbank.com ላይ ያገኙናል። ህልሞን ይኑሩ፣ ሀብት ይፍጠሩ። ኦቪድ ቤቶች ባንክ አክሲዮን ማኅበር በምስረታ ላይ። ይህ አዋዜ ነው። እንግሊዞች መሰሪ ሊሆኑ ይችላሉ። ለኳስ ግን ልዩ ፍቅር እንዳላቸው ማንም አይጠራጠርም። አብቄለሹ ማራዶና እንኳ ባይረሴው የ86ቱ የሜክሲኮ የዓለም ዋንጫ የክፍለ ዘመኑን መሳየለሽ ሆና የተመዘገበችውን ሰለሜ ሰለሜ ጎል ሲያስቆጥርባቸው ረኩ። ከግማሽ ሜዳ አንስቶ እስከ ጎል መስመራቸው ሼልተን ድረስ በማራዶና ሰለሜ ሰለሜ ተሸንሽነው ሰባት ተጫዋቾቻቸው ተረፍርፈው ቢያዩም ዐይናቸውን ከዛ ዘላለማዊ ኮከብ እጹብ ድንቅ የአርጀንቲና ልጅ ላይ አላነሱም። እጥረቱ ፍርጥም ማለቱ ላውጫ ድፍ ጸጉሩና መሳይለሽ ጥበቡ አተረማመሳቸው። ጎሉ ጭራሽ እነሱ ላይ መቆጠሩን ረሱ። ረሱ ብቻ ሳይሆን ወደ ኋላ ተመልሰው የመጀመሪያዋንና በማኖ ያገባባቸውን ወስላታ ጎልም ማሩት፣ እንደውም ወደዷት። በዛች ቅጽበት ራሱን አዲስ የኳሱ ዓለም ልዑል አድርጎ በፈጠረው የማርና ዶናት ውሁድ ማራዶና የተነካ ነገር ሁሉ ክብርና ወርቅ ነው ብለው ደመደሙ። ከጨዋታዋ በኋላ ጋዜጠኞቻቸው ከበቡት። አንደኛዋ ጎልን ያገባህብን እኮ ማኖ ነው፣ በእጅ ነው አይደለም እንዴ አሉት። ማራዶና እንደ አጫጭር እግሮቹ ምትሃት፣ እንደ ግራ እግሩ ብልሃት አንደበቱም ይጣፍጣልና ማር ያዘንባልና እኔ እኮ አይደለሁም አላቸው። ፊቱ ላይ በፍቅሩ የሟሙትን የዚያችን ታሪካዊ ደሴት አገር ጋዜጠኞች በአድናቆት እየተመለከታቸው፣ ያለ እንግሊዝ ጋዜጠኞች ዓለም አትገባኝም፣ ያለ እነሱ ከሆነ ደግሞ ብትገባኝ ባትገባኝ ግድ የለኝም። እኔ እኮ አይደለሁም አላቸው ማራዶና። እነሱ ይጽፋሉ፣ ይቀርጻሉ፣ ይቀዳሉ፣ የእግዚአብሔር እጅ ነው አላቸው። አመኑት፣ ወደዱት። እንግሊዞችማ ኳስ ይወዳሉ። ኳስ ግን ጀርመንና ጣሊያን ምን እንዳስነኳት አይታወቅም። እንግሊዞችን አትወዳቸውም። ይኸው በ58 ዓመታት በየጥሎ ማለፉ በየሩብ ፍጻሜውና የክፋቷ ክፋት በየፍጻሜው ጭምር ከፍ አድርጋ ቁልቁል እየፈጠፈጠች ትሳለቅባቸዋለች። ታገል ሰይፉ ለነሱ ሲሆን እንዲህ የገጠመው ጠላቴን ስመርቅ ከፍ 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 አሁንም ከፍ ከፍ በስልጣን መሰላል በዝና መሰላል አሁንም ከፍ ከፍ የወደቅክ ለታ አጥንትህ እንዳይተርፍ። አቤት ጭካኔዋ ኳስ በእንግሊዞች ላይ! ገና ድሮ ጃንሆይ በዙፋን ላይ ሳሉ አበበ ቢቂላ ገና በቶኪዮ ኦሎምፒክ ሳይሮጥ ይህ አቅራቢያችሁ ሳይወለድ በፊት እኮ ነው። ያውም በራሷ ሜዳ በአወዛጋቢ ጎል ለመጀመሪያ ጊዜ የዓለም ዋንጫን ከጀርመን መንትፋ በእጇ የነካቸው። እንዳሁኑ ጎሉ ጎል ነው አይደለም የሚለው በቴሌቪዥን የሚታይ ቢሆን ኖሮ እንግሊዝ አታሸንፍም ነበረ። ከዛ በኋላ ስንት ነገር ሆነ ወገኖቼ፣ ኧረ ስንቱ። ሌላው ቀርቶ ፔሌና ማራዶና እንኳ የሉም። ኧረ እነ ቤከን ባወርም ሞተዋል። እንግሊዞች ግን የ58 ዓመት ሙሉ ኧረ የብሔራዊ ክብር፣ አረ የብሔራዊ ድል ያለህ እያሉ ያላዝናሉ። የዚህ ዓመቱን የአውሮፓ ዋንጫ አልተከታተልኩትም። የኳስ ፍቅሬ የአሜሪካ ዓለም ዋንጫ ላይ በቀይ ካርድ ከማራዶና ጋር አብሮ ተባሯል። ሮማንቲክ ነኝ፣ ከወደድኩ እስከ ዘላለም ነው። ደግሞም እውነተኛ ሕያው ምስክር ነኝ። ከሜክሲኮ የዓለም ዋንጫ በኋላ ያለችውን ዓለም ባልጠላትም የምናወራው ስለ እግር ኳስ ከሆነ አፌን ሞልቼ የአርጀንቲናውን ፈርጥ እንቁ ዲያጎ ማራዶናን ጫማውን ለማሰር እንኳ የሚገባው የለም ነው የምላችሁ። ምን እንዳታደርጉኝ፣ መቼስ አትገድሉኝ። ፀሐይና ጨረቃን አታናጽሩ ጎበዝ፣ አታገዳድሩ ብንልም አልሰማን አላችሁ። ያንን የናፖሊ የድሃ ደቡብ ጣሊያኖች ነፃ አውጪ፣ ያንን የዓለም አቀፉ አብዮተኛ ቼጎቬራ ምናብ ክፋይና የካስትሮ ባልንጀራን ዲዬጎ አርማንዶ ማራዶናን መሬት ላይ አታርመጥምጡብን። እሱና ማይክል የሌላ ዓለም ሰዎች ናቸው። እንግሊዞችና ጋዜጠኛነታቸው በጣም ነው የሚጣፍጠኝ፣ እጅግ በጣም። የጋዜጣ ገጻቸው፣ የቴሌቪዥን ስክሪናቸው ታሪክን እስከነሙሉ ክብሯ በብዕራቸው ጫፍ ለቀም የሚያደርጓት አብቄልሾች ናቸው። ምን ታደርጊዋለሽ? ኳስ ግን እምቢ አለች። ታሪክ እንዳይጽፉ አገደች። የኳስ ተጫዋቾቻቸው እግር ይልቁንም ልባቸው ከምን አይነት ስስ እርግብግቢት እንደተሠራ እንጃ ገና በአንድ የባላንጣ ጎል ጥርቁስ ይላል። ሐሞታቸው ይፈስና እናቱ ገበያ እንደሄደችበት ሕፃን የሚያደርጉት ይጠፋቸዋል። ርብትብቶች ናቸው። ሊስቱ የማይገባቸውን ኳስ በጎሉ አናት ላይ ይሰዱታል፣ ወይ ለበረኛ ደረት ይገብሩታል። ስብር ይላሉ። ነገሩማ በሀገሬ የባህል ሐኪሞች ካልሆነ በስተቀር የማይፈታ በሽታ ነው የያዛቸው። አይነ ጥላ ነው፣ በፍጹም አልጠራጠርም። ገረገራ ብትፈልጉ አዶ ከብሬም ልትሉ ትችላላችሁ። ከርቤ ካልጨሰባችሁ በስተቀር አይድኑም። ቀልድ መስሏችሁ ልትስቁ ትችላላችሁ። በእርግጥ እንግሊዞች በሳይንስ አማኝ ናቸው። ባያምኑማ ኖሮ ችግራቸውን ለእኛ ባማከሩን ነበረ። መተት ነው። ጀርመኖችና ጣሊያኖች ስር በጥሰው በተን በተን አድርገውባቸው ነው። ስሩን አልነግራችሁም። ባለፈው በ2021 የአውሮፓ ዋንጫ በዊምብልደን ስታዲየም በሀገራቸው እኮ ነው 54 ዓመት የራበው 54 ዓመት ሲያዛጋ የኖረ አንበሳ ግዳይ አይጥልም። እንዴት አድርጎ ነው ከሮሲና ከባጂዮ በኋላ አኬሮ የሞተ የጣሊያን ቡድን ሊያሸንፋቸው የቻለው? ለምን? እጀሰብ ነዋ። ምን ጥርጥር አለው? ደንቃራ ብታምኑም ባታምኑ ሾተላይም ነው። እንግሊዝ አይደለም የምትል ከሆነ ዛሬ በበርሊን ሜዳ አሸንፋ ታሳየን። ከ58 ዓመት በኋላ እንኳ ሦስቱ አንበሶች ድል ይቅመሱ እንጂ ክብር ይደርቡ። ያ ካልሆነ ግን እንግሊዝ ሳይንሱን አሽቀንጥራ ጥላ ጋቢ ደርባ ለመፍትሔው እኛ ጋር ትምጣ። ዳማከሴ እናሻሻታለን፣ አደግሬሳ ጨምቀን እናጠጣታለን፣ የወይራ ጭስ እናጥናታለን። አለበለዚያ እንግሊዝ አትድንም። ረሃብተኞቹን የእንግሊዝ አናብስት በርሊን ላይ የሚፋለሙት bullfighter ኦቹ ስፔኖች ናቸው። ከ2012 ጀምሮ 3 ጊዜ የአውሮፓ ዋንጫን ያነሱና ከዛሬው ጋር ለአምስተኛ ጊዜ ለፍጻሜ የደረሱ ታሪክ ሰሪዎች። ያለፈው ሳይነሳ እንኳ በዚህ በበርሊን 2024 የአውሮፓ ዋንጫ ተጋድሎ ጀርመንን በሀገሩ በወንዙ በቆሙ የቀበሩ ገዳዮች ናቸው። ሌላውን ከባድ ሚዛን ያውም አይን አጥቂውን ኪሊያን ምባፔን ጨምሮ ስርቻ ውስጥ ወትፎ ያለፉ ቀንዳም ጎሾች ናቸው። እውነቱን ለመናገር ዛሬ ለእንግሊዝ የሚሆን ብዙ ተስፋ የለኝም። ሁሌም በአዲሱ ትውልድ አምናለሁ። ፈረንሳይን በወሳኝ ሁለተኛ ጎሉ የቀሰፋት የ16 ዓመቱ ስፔናዊ ሳተና ላሚን ያማል የ17ኛ ዓመቱን የያዘው ትናንት ጁላይ 12 ነበረ። ጀርመን በርሊን የመጣሁት 17ኛ ዓመቴን ላከብር ነው ብሏል። ልደቱ የሚከበረው ዛሬ በበርሊን ሜዳ ስንት ሱሪ የደረበ ነው የዚህን አስራ ቤት ወጣት የነበር ጣት መሻት ማስተጓጎል የሚችለው? ማን ነው ልደቱን ወደ እምባ የሚቀይር ጄኔራል? ሃሪ ኬን። ዓይኔን አታስቂው ጥርሴስ ልማዱ ነው አላሉ አዝማሪው። ይህ አዋዜ ነው።
ዳና የውስጥ እግር ማሳጅ ጤናን ይጠብቃል፣ ብርታትን ይሰጣል፣ ደስ የሚል ስሜትን ያጎናጽፋል። ዳና የውስጥ እግር ማሳጅ ከ45 ደቂቃ እስከ 1 ሰዓት ይሰጣል። አፍንጫን ሲነኩት ዓይን ያለቅሳል እንደሚባለው ለካስ ውስጥ እግሮ ሲመቸው ራስዎ ጭንቅላቶም ፈታ ዘና ይላልና። ዳና የውስጥ እግር ማሳጅ አድራሻ ብስራተ ገብርኤል አፍሪካ ሕንፃ ሦስተኛ ፎቅ ወይም በስልክ ቁጥር 0992 199898 ይደውሉና ቀጠሮ የያዙ። ጤናውን ይጠብቁ። ዳና።